ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። እስከ ዛሬ ድረስ ከመጋረጃ ጀርባ ሆነን በመልካችንን ሳናሳይ በድምፅ ብቻ የነበሩ ፕሮግራሞችን ከ80 በላይ ቪዲዮዎችን ሰርተናል። ከዚህ በኋላ ደግሞ ያሉትን ፊት ለፊት እየተያየን እንድንነጋገር በዚህ ብቻ ሳይሆን live የምንገባለን ቪዲዮዎች ላይ እና በጤና ዙሪያ ማንኛውም አይነት ጥያቄ፣ በቴክኖሎጂ ዙሪያ ማንኛውም አይነት ጥያቄ ብታነሱ መልስ እንመላለሳለን። እናንተም ትጠይቃላችሁ፣ እኛም እንመልሳለን። Comment ላይ comment ታደርጋላችሁ፣ like share ማድረግ እንዳትረሱ። ዛሬ ይዤ የቀረብኩት ስለ ካልሽየም፣ የካልሽየም መጠን በከፍተኛ መጠን የያዙ ምግቦች ምን ምንድን ናቸው የሚሉትን ነው የምናየው ማለት ነው። መጀመሪያው seed፣ እነዚህ seed ኦች tiny natural powerhouse many are high in calcium ናቸው። ወይ ደግሞ እነዚህ seeds ኦች poppy seeds፣ celery and chia seeds የሚባሉ፣ በተለይ chia seed በጣም ለብዙ ነገር የሚጠቅም ነው። ለ calcium rich food ብቻ ሳይሆን በጣም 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 የሚገርሙ ብዙ ነገሮችን ነው ያሉት። እሱን ወደፊት እናየዋለን። ግን ዛሬ ለምሳሌ chia seed ስናይ በመጠኑ ለምሳሌ በጣም ከፍተኛ የሆነ ካልሽየም መጠን አለው። ሌላኛው ደግሞ በጣም high contents of water አለው፣ water ያለው እና ያን በምንጠቀምበት ሰዓት ላይ ለምሳሌ ኮሌስትሮል ዜሮ ነው የሚያደርግልን። በጣም ብዙ ጥቅም ነው ያለው። ጥቅሞቹን በደንብ እናየዋለን ለብቻው ይነጥለን። ግን ዛሬ ስለ ካልሽየም ስለሆነ የምናየው፣ ስለ ካልሽየም በምናይበት ሰዓት ላይ ምንድን ነው የያዘው ማለት ስለሆነ በጣም ከፍተኛ መጠን ወይ ደግሞ 10% daily value የሚባለው calculation አለው። ያን calculation የያዘ ነው። ስለዚህ እስከ አንድ የሆነ የሻይ ማንኪያ፣ አንድ የሻይ ማንኪያ chia seed በመጠኑ ደግሞ አንድ የሻይ ማንኪያ አንድ 9 ግራም ሊመዝን የሚችል chia seed ምን ይዟል ማለት ነው? ከፍተኛ መጠን ወይ ደግሞ 9 ግራም፣ አሁን እንዳልኳቸው chia seed ምንድን ነው ከ127 ሚሊ ግራም በላይ ካልሽየም ይዟል፣ ወይ ደግሞ ከአጠቃላይ value ከ10% በላይ ካልሽየም ነው የያዘው ማለት ነው። ሌላው በምናይበት ሰዓት ላይ ደግሞ እነዚህ cheese፣ ለምሳሌ cheese እንግዲህ ያው cheese የሚወጣው ከላም ወተት አስተዋጽኦ የሚገኝ ነው፣ ወይ ደግሞ ከ milk የሚገኝ product ነው። የነገር የራሱ process አለው። የሚገኝበት ሰዓት ላይ ብዙ ጊዜ ፒዛ የሚጠቀሙ ሰዎች፣ በርገር ላይ እንደዚያ ነገር ላይ የሚጠቀሙ ሰዎች በጣም ከፍተኛ የሆነ ካልሽየም መጠን አለው ማለት ነው። ብዙ ጊዜ እነዚህ packed food ኦች የሚጠቀሙ ወይ ደግሞ እነዚህ ቁርስ ላይ fast food ኦችን የሚጠቀሙ ሰዎች ብዙ ጊዜ በሆድ ድርቀት ሊያጋጥማቸው ይችላል። ይሄ አንደኛው ምክንያት ምንድነው? ከፍተኛ የሆነ መጠን ካልሽየም መጠን ለምሳሌ butter ውስጥ ስላለው ነው ማለት፣ ወይ ደግሞ cheese የምንለው በጣም ከፍተኛ መጠን ምናለው ካልሽየም አለው። ያ ካልሽየም መኖር ደግሞ ሆድ ድርቀት ሊያመጣብን ይችላል። ግን የካልሽየም እጥረት ላለባቸው ሰዎች ደግሞ ምንድነው ከፍተኛ የሆነ ጥቅም አለው ማለት ነው። ለአጥንታችን መጠንከር ካልሽየም በባህሪ ብዙ ነገር ነው የሚሰራው። አጥንታችን ጠንካራ እንዲሆን ያደርግልናል። ያው ካልሽየም የለም ማለት ለምሳሌ እንደኛ ልንራመድ አንችልም። አጥንታችን ጠንካራ አይሆንም። ይሄ ደግሞ ካልሽየም እንዲኖር ደግሞ ከዚህ በፊት እንደነገርኳችሁ በቪዲዮ ላይ ቫይታሚን ዲ አስፈላጊ ነው። ቫይታሚን ዲ ደግሞ ምንድን ነው ማለት ነው? Calcium absorption ስለሚጨምርልን ይህ ነገር በሚያደርግልን ሰዓት ስለዚህ አጥንታችን ጠንካራ ሊሆን ይችላል። ለዚህ ነው ህጻናቶች ብዙ ጊዜ ፀሐይ እንዲሞቁ በልጅነታቸው የሚደረገው። ለምንድን ነው? ከፀሐይ ብርሃን የሚገኘው ሰውነታችን ላይ ያለው calciferol እንዲቀየርና ያ absorption ወይ ደግሞ calcium absorption እንዲጨምር፣ ያ calcium absorption የሚጨምረው ማለት ነው ቫይታሚን ዲ ነው ማለት ነው። ይህ ሌላኛው ነገር ነው። አንደኛው cheese ነው ማለት ነው። አንድ cheese ለምሳሌ 52 ግራም ወይ ደግሞ 242 ሚሊ ግራም የሆነ ወይ ደግሞ ከ19% በላይ ካልሽየም ይዟል ማለት ነው cheese ማለት ነው። ሌላኛው ደግሞ እነዚህ softener cheese tend to have less, for instance ወይ ደግሞ 1 ounce 28 ግራም brie only deliver 52 milligrams of or 4% of the daily value ማለት ነው። ከአጠቃላይ ከያዘው ውስጥ 4% ኡን ብቻ ነው የያዘው ማለት ነው። ስለዚህ አንደኛው ሌላኛው ምንድን ነው ማለት ነው? በጣም በጣም ጠቃሚው ነገር ምንድን ነው? Cheese በምንጠቀም ከሆነ የካልሽየም እጥረት ካለብን በጣም አስፈላጊ ነገር ስለሆነ ብዙ ጥቅም አለው ማለት ነው። ሌላኛው ደግሞ ስነት yogurt ወይ ደግሞ እርጎ ውስጥ ለምሳሌ በጣም ከፍተኛ የሆነ ምን አለው? ካልሽየም አለው። አሁን ለምሳሌ እንግዲህ ለክርስቲያኖች ብዙ ጊዜ ጾም ነው እና በጾም ሰዓት ላትጠቀሙ ትችላላችሁ። ከጾም ውጭ ግን አልፎ አልፎ፣ ሁሌ መጠቀም አይደለም። ሁሌ የምንጠቀምበት ሰዓት ላይ እርጎ ውስጥ ምን አለ? Fat አለ። Fat ዜሮ አይደለም። At least ለምሳሌ 300 ሚሊ ሊትር የሆነ እርጎ ውስጥ ቢያንስ ቢያንስ 2 ግራም fat ሊኖረው ይችላል። ስለዚህ የራሱ heart case ላለባቸው ሰዎች አይመከሩም እነዚህ ነገሮች። እንግዲህ ተመርምረን ምንም ጤነኛ ነን ብለን ለምናስበው ደግሞ እነዚህ chronic የሆኑ ህመም ለሌለብን ሰዎች እርጎ ተመካሪ ነው። የካልሽየም እጥረት ካለብን ብዙ ጊዜ ጉልበት አጥንታችን፣ ወገባችን ላይ ችግር የሚመጣ ከሆነ እነዚህን ነገር በመጠቀም ሊያደርግልን ይችላል ማለት ነው። የካልሽየም እጥረታችንን ልንፈታ እንችላለን ማለት ነው። ሌላኛው ለምሳሌ 1 cup ወይ ደግሞ 245 ግራም ሊመዝን የሚችል እርጎ በውስጡ ምን አለው? 23% daily value ካልሽየም አለው ማለት ነው። በሌላ ደግሞ ተጨማሪ ደግሞ እነዚህ ደግሞ ለምሳሌ as well as healthy dose of phosphorus, potassium and vitamin B2 እና B12 ን ይዟል ማለት ነው። ምን እርጎ ማለት ነው። በጣም ብዙ ጥቅም አለው። እንደዛ ሁላ ግን በጣም ጥንቃቄ ይፈልጋል። ዝም ብለን መጠቀም የለብንም ማለት ነው። ሌላኛው ደግሞ sardine and canned salmon የሚባለው ደግሞ አሳ ወይ ደግሞ ቱና ልንለው የምንችላቸው ነገሮች ብዙ ጊዜ ምን አለው ማለት ነው? Calcium, high contents of calcium አለ። የካልሽየም እጥረት ካለብን ይህን ነገር በመጠቀም ምን ማድረግ እንችላለን ማለት ነው? የካልሽየም እጥረትን መቀነስ እንችላለን ማለት ነው። ይህን ነገር በማድረግ የካልሽየም እጥረቶችን ልንቀንስ እንችላለን። ካልሽየም እንደነገርኳችሁ በጣም ብዙ ጥቅሞች ነው ያለው። እንደዛም ሁላ overdose በሚሆንበት ሰዓት ላይ ምን አለው? የሆድ ድርቀት አለው። ለምሳሌ እንግዲህ የሆድ ድርቀት ለሚያስቸግረው ሰው ብዙ ጊዜ calcium content ያላቸውን ነገሮች መጠቀም የለብንም። High fiber content ያላቸውን መጠቀም ያለብን። እነዚህ ደግሞ እንደ ሰላጣ፣ እንደ ጎመን ነገሮች ምንድን ናቸው ማለት ነው ይመከራሉ። ምን ላለባቸው ሰዎች? ድርቀት ላለባቸው ሰዎች ማለት ነው። ለምሳሌ ሰርዲን 92 ግራም የሚመዝን ሰርዲን ብንወስድ ከ pack ከተደረገ ሰርዲን ውስጥ ከዛ ውስጥ ምንድነው 27% ኡ 27% daily value አለው ማለት ነው። ይሄኛው ቀላል ነገር አይደለም። ይህን በመጠቀም የካልሽየም እጥረታችንን መቀነስ እንችላለን ማለት ነው። ሌላኛው ደግሞ የካልሽየም beans and lentils ወይ ደግሞ beans የምንላቸው እነዚህ ጥራጥሬዎች ማለት ነው። እነዚህ ውስጥ ምንድነው high fiber አላቸው። እነዚህ high fiber ብቻ ፕሮቲን አላቸው እና micronutrients ኦች አላቸው። እነዚህ ነገሮች ደግሞ iron፣ zinc፣ folate፣ magnesium፣ potassium እና እነዚህ ነገሮች አሉ። White beans ወይ ለምሳሌ white bean የሚባሉ good source of ለምሳሌ 179 ግራም የሚመዝን white bean ምን አለው በውስጡ? ከ12% በላይ daily value አለው ማለት ነው። ደግሞ calculate ስናደርግ ከዛ ውስጥ 12% ኡ በላይ ለምሳሌ provide ያደርግልናል ማለት ነው። ሌላኛው ደግሞ ምንድነው? Almond። Almond እንግዲህ ብዙ ጊዜ ብዙ ጊዜ ብዙ ጊዜ ማለት ይቻላል ለካልሽየም ብቻ መኖር ሳይሆን ምን አለው በጣም ለፀጉራችን እድገት በጣም በጣም አስፈላጊ ነው። Almond oil, pure almond oil ካገኛችሁ ለምሳሌ ፀጉራችሁ ገባ ገባ እያለ እየተነቃቀለ ላስቸገረባችሁ ሰዎች ይሄን ምክሬን ብትጠቀሙበት ትልቅ ለውጥ ታመጣላችሁ ማለት ነው። ለምሳሌ አንድ 28 ግራም የሚመዝን አንድ almond ቢያንስ 23 ወይ ደግሞ 6% daily value delivered ያደርጋል ማለት ነው። ይሄ ራሱ ቀላል አይደለም። ይሄ ብቻ አይደለም፣ vitamin E አለ በ almond ውስጥ፣ ሌላኛው ማግኒዥየም አለው፣ ሌላኛው በጣም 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 ነው vitamin E high concentration አለው። ስለዚህ ካልሽየም ብቻ አይደለም ልናገኝ የምንችለው almond ን ስንጠቀም። Almond ን ስንጠቀም ምንድነው እዛ ላይ ጥቅማችን ማለት ነው? በጣም ብዙ ጥቅም ነው ያለው። ያን ነገር መጠቀም አስፈላጊ ነው። ስለዚህ የምንጠቀምበት ሰዓት ላይ ካልሽየም እጥረት አያጋጥመንም ማለት ነው። ሌላኛው ደግሞ እንደ ሌላ እንደ ሀሳብ ደግሞ የምነግራችሁ ምንድን ነው ለፀጉር በጣም አስፈላጊ ነገር ስለሆነ ችላ እንዳትሉት፣ በጣም ትልቅ ጥቅም ታገኛላችሁ ማለት ነው። ሌላኛው leafy greens ወይ ደግሞ እነዚህ አረንጓዴ ቅጠሎች የምንላቸው፣ አረንጓዴ ቅጠሎች ከሚባሉት ውስጥ ለምሳሌ እንደ ጎመን፣ እንደ spinach እነዚህ ነገሮች high percent ወይ በብዛት ምን አላቸው? High fiber አላቸው። ብቻ ፋይበር ብቻ ሳይሆን በጣም ካልሽየም አላቸው። በጣም እነዚህ ነገሮች በጣም ብዙ ጥቅም ነው የሚሰጡ። ስለዚህ እነዚህ ነገር መጠቀም አንደኛ በተለይ ቅድም እንዳልኳቸው ሆድ ድርቀት ላለባቸው ሰዎች በተለይ spinach መጠቀም wow wow በጣም በጣም ትልቅ ጥቅም ነው ያለው። ለምሳሌ ከነዚህ greens ሁሉ 190 ግራም ሊመዝን የሚችለው ከዚህ ውስጥ ቢያንስ ቢያንስ 21% daily value አላቸው ማለት ነው። ስለዚህ ቀላል ነገር አይደለም ካልሽየም መጠን ይሄናል ከዛ ውስጥ ማግኘት ማለት ነው። ለምሳሌ እንደዚህ እድሜ እየጨመረ የሚሄድበት ሰዓት ላይ እድሜ ከፍ እያለ ሲሄድ እንግዲህ አጥንት መሳሳት ሊያጋጥመን ስለሚችል ያንን ነገር እነዚህ ነገሮች መጠቀም ማለት በጣም ብዙ ጥቅሞችን ያመጣልናል ማለት ነው። ቀላል ነገር አይደለም ማለት ነው። ሌላኛው milk እንዳልኳችሁ yogurt ብያቸዋለሁ። ሌላኛው ደግሞ cheese ብያቸዋለሁ። እነዛ ነገሮች የሚጠቀሙት ሌላኛው ለአስተዋጽኦ ግን ምንድን ነው ከወተት ነው ሊወጣ የሚችለው። ወተትን መጠቀም ደግሞ አሁንም high የሆነ ካልሽየም ልናገኝ እንችላለን። ግን ምንድነው እንደ calculation ወይ ደግሞ እንደ ጤና ባለሙያ advice የማደርጋችሁ ለምሳሌ calcium level በጣም low ከሆነ እነዚህ ነገሮች በመጠቀም እናስተካክሏለን ማለት አይደለም። ምንድነው ግዴታ ምን ሊያስፈልግ ይችላል? Supplement ወይ ደግሞ calcium with vitamin የያዙ ቫይታሚኖች ያስፈልግ። ለምን ያስፈልጉናል ብለን ብንጠይቅ እነዚህ ነገር ለምሳሌ 1000 ሚሊግራም ወይ ደግሞ ማይክሮግራም የሆነ ካልሽየም ለማግኘት ቢያንስ 1 ሊትር ወይ ደግሞ 2 ሊትር ወተት ልንጠጣ ሊያስፈልገን ይችላል። Calculate አልተደረገም። ስለዚህ ምንድነው ማድረግ ነው አስፈላጊ ነገር በ calculation ያንን ነገር መጠቀም ግድ ነው። ግን እንደ supplement እንደ ተጨማሪ ነገር እነዚህ ነገሮች መጠቀም በጣም ጥቅም አለው ማለት። ለምሳሌ አንድ 237 ሚሊ ሊትር የሆነ ወተት ውስጥ ምን አለው ማለት ካልሽየም ቢያንስ በጣም ከ23 DV ወይ ደግሞ 23% daily value አለው ማለት ነው፣ አንድ ብርጭቆ ወይ የምንለው ማለት ነው። ስለዚህ ከዚህ ውስጥ ለምሳሌ እንደ ግመል ወተት በጣም የሆነ በጣም በጣም 327 ሚሊግራም per cup ወይ ደግሞ 37 ሚሊግራም source of calcium በጣም high calcium አላቸው። እንግዲህ አንዳንዴ እንደ ባህል ሆነ እንደ ሃይማኖት ምናምን ነገር ላንጠቀመው እንችላለን። ግን እንደየሰው ፍላጎት ያን የሚጠቀም ሰው ካለ ካልሽየም በጣም highly የምን አለው ለምሳሌ የፍየል፣ ሌላኛው ደግሞ የ camel፣ እነዚህ ነገሮች በጣም vitamin A፣ vitamin D ስላላቸው በጣም ብዙ ጥቅም አላቸው ማለት ነው። ይህን ነገር መጠቀም ችላ ማለት አያስፈልግም ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። ግን subscribe፣ share፣ comment፣ like ማድረግ አትርሱ። መልካም ጊዜ።